ዛሬ ብዙዎቻችሁ በተደጋጋሚ ስትጠይቁ ወደ ነበረውና በጣም ወሳኝ ወደ ሆነው ትምህርት እናልፋለን። የዛሬ ትምህርታችን የፊደላት አወጣጥ ወይም መኻሪጅ አልሑሩፍ ነው። ከተጅዊድ ትምህርቶች ውስጥ በጣም ወሳኙና መሰረታዊ የሆነው ትምህርት ሲሆን ሁሉም የተጅዊድ ህጎች የሚመሰረቱት እዚህ ነጥብ ላይ ነው። ያለሱ የቁርአን አቀራራችንን ማስተካከል ፈጽሞ የማይታሰብ ነገር ነው። በመሆኑም ይህንን ተከታታይ የሆነ ትምህርት መከታተል የፊደል አወጣጣችንን ከጊዜ ወደ ጊዜ በቀላሉ ማስተካከልና ማሻሻል እንችላለን። መኻሪጅ ማለት መኽረጅ ከሚለው ቃል የመጣ ሲሆን የመውጫ ቦታ ማለት ነው። ከተጅዊድ አኳያ ደግሞ አንድ ፊደል ድምፁ የሚወጣበት ወይም የሚመነጭበት ወይም ደግሞ የሚወጣበት የአፋችን ክፍል ወይም ቦታ ማለት ነው። ልክ እንደ ምላስ፣ ጉሮሮ የመሳሰሉት ማለት ነው። ታዲያ አንድ የአረበኛ ፊደል ከአፋችን ክፍሎች ውስጥ የትኛው ቦታ ላይ በትክክል ድምፁ እንደሚመነጭ ወይም እንደሚወጣ ለማወቅ ከፈለግን በመጀመሪያ ደረጃ ይህንን ካርታ ወይም ምስል በትክክል መረዳት ይጠበቅብናል። እዚህ ካርታ ላይ አምስት ዋና ዋና መውጫ ቦታዎች ይገኛሉ። የመጀመሪያው ቦታ አፋችን ውስጥና ጉሮሯችን ውስጥ የሚገኘው ክፍት ቦታ ሲሆን ይህ አረንጓዴና ወይን ጠጅ ቀለም የተቀባው ቦታ ማለት ነው። በአረበኛ አልጀውፍ ብለን እንጠራዋለን። ሁለተኛው ቦታ ጉሮሮ ሲሆን በአረበኛ አልሐለቅ ብለን እንጠራዋለን። ሶስተኛው ቦታ ምላስ ሲሆን በአረበኛ አሊሳን ብለን እንጠራዋለን። አራተኛው ቦታ ከእነዚህ ከሁለቱ ከንፈሮች ሲሆኑ በአረበኛ አሸፈታን ብለን እንጠራቸዋለን። አምስተኛውና የመጨረሻው አፍንጫችን ውስጥ የሚገኘው ክፍቱ ቦታ ሲሆን አልኸይሹም ተብሎ ይጠራል። ታዲያ እነዚህ አምስት ዋና ዋና መውጫ ቦታዎች ከስራቸው በርካታ መውጫ ቦታዎችን አቅፈው ይዘዋል። እነዚህ ቦታዎችም መኻሪጅ ተብሎ ይጠራሉ። በጥቅሉ 17 የሚደርሱ ሲሆን 28ቱ የአረበኛ ፊደሎች ከእነዚህ ቦታዎች የሚወጡ ይሆናል። እዚህ ላይ ታዲያ አንድ አረበኛ ፊደል ከእነዚህ መውጫ ቦታዎች መካከል የትኛው ቦታ ላይ በትክክል እንደሚወጣ ለመለየት ከፈለግን አንድ ቀላል የሆነ ዘዴ መጠቀም እንችላለን። ይህን ዘዴ በመጠቀም አንድ ፊደል የት ቦታና እንዴት እንደሚወጣ በቀላሉ መለየት እንችላለን። ይህም መለያ መንገዳችን ምንድን ነው? ፊደሉን ስኩን እናደርግና ከእሱ ቀድሞ ሐምዛን ፊደልን በመጨመር ሁለቱን አንድ ላይ ማንበብ ነው። የዛኔ ድምጻችን ቀጥ ያለበት ቦታ የፊደሉ መውጫ ቦታ ነው ማለት ነው። ለምሳሌ በአ ፊደል ድምፁ የት ቦታ እንደሚወጣ ለማወቅ ከፈለግን፣ ባ ፊደልን ድምፁ የት ቦታ ማወቅ ከፈለግን ስኩን እናደርገውና ከኋላው ሐምዛ ፊደልን ጨምረን አንድ ላይ እናነባለን ማለት ነው። ለምሳሌ እንዴት ነው? አብ አብ። ስለዚህ ከንፈር ላይ ነው የሚወጣው ማለት ነው። ፋን ወደ ጥላ አካባቢ ነው የሚወጣው ማለት ነው። ፋ ፋ አፍ። ሲን አስ አስ ምላሳችን መካከል አካባቢ ነው ማለት ነው። አህ አህ ስንል ደግሞ ሀ ወደ ጉሮሮ አካባቢ ነው ማለት ነው ድምፁ። ስለዚህ እናንተም ይህን ዘዴ በመጠቀም የፊደል አወጣጣችሁ ትክክለኛው ቦታ እየወጣ መሆን አለመሆኑን ማረጋገጥ ትችላላችሁ። እንግዲህ በዚህ መልኩ ስለ ተጅዊድ መሰረታዊ ነጥቦች ካነሳን አሁን ቀጥታ ወደ መጀመሪያውና በጣም ቀላል ወደ የሆነው መውጫ ቦታ እናልፋለን። እሱም አልጆፍ፣ የአፍና የጉሮሮ ክፍት ቦታ። ይህ ቦታ ከአፋችን እስከ ጉሮሯችን ድረስ ያለው አየር ወደ ውጭና ወደ ውስጥ የሚተላለፍበት ረጅም የሆነው ክፍት ቦታ ሲሆን ከዚህ ቦታ ላይ ሶስቱ የመሳቢያ ወይም የመድ ፊደላት ይወጣሉ። እነሱም አሊፍ መድ እና ዋው መድ እንዲሁም ያ መድ ናቸው። እዚህ ላይ ታዲያ ዋው እና ያ ፊደል ላይ መድ የሚል ቃል ጨምረናል። ምክንያቱም የመድ ያልሆኑ ዋው እና ያ ስላሉ ማለት ነው። እነሱ ደግሞ የመውጫ ቦታቸው ከእነዚህ የመውጫ ቦታ ስለሚለይ ነው። ታዲያ እነዚህ ሁለቱ ፊደላት የመድ የተባሉበት ምክንያት ምንድን ነው ከተባለ ያ ፊደል ራሷ ስኩን ሆና ከእሷ በፊት ያለው ፊደል ሐረካው ከስራ ከሆነ፣ ዋው ደግሞ ራሷ ስኩን ሆና ከእሷ በፊት ያለው ፊደል ሐረካው ዶማ ከሆነ ብቻ ነው ማለት ነው መድ የሚባሉት። ከዚህ ውጭ ከሆነ ግን የመድ ፊደል ተብለው አይጠሩም። ታዲያ አሊፍን የመድ ፊደል ብለን ያልጨመርንበት ለምንድን ነው ከተባለ አሊፍ ፊደል ሁሌም የመድ ፊደል ሆኖ እንጂ ከዛ ውጭ ሆኖ ሊመጣ ስለማይችል ነው። ስለዚህ እነዚህ ሶስቱ የመድ ፊደላት የሚወጡበት ቦታ ከዚህ ከአፋችንና ከጉሮሯችን ክፍት ቦታ በመሆኑ እንደ ሌሎች ፊደላቶች የሆነ የተገደበ ወይም የተለየ ቦታ ላይ የሚወጡ አይደለም። ይልቁኑ ከጉሮሯችን አንስቶ እስከ አፋችን ጫፍ ድረስ ያለው ክፍት ቦታ ላይ የሚወጡ ፊደላት ናቸው። ለምሳሌ ቃለ ስንል አ የሚለው የአሊፍ መድ ድምፅ የሚወጣው እዚህ ቦታ ላይ ነው። የቁሉ ስንል ኡ የሚለው የመድ ድምፅ የሚወጣው እዚህ ቦታ ላይ ነው። ወቂለ ስንል ኢለ የያ መድ ድምፅ የሚወጣው እዚህ ቦታ ላይ ነው ማለት ነው። ቃለ፣ የቁሉ፣ ወቂለ። እዚህ ላይ አንድ ማወቅ ያለብን ነገር ቢኖር እነዚህን ሶስቱን የመድ ፊደላት በምናወጣበት ጊዜ የአፋችን አከፋፈት ይለያያል። ለምሳሌ አሊፍ መድን በምናወጣበት ጊዜ አፋችን ወደ ላይና ወደ ታች አቅጣጫ ትንሽ ከፈት ይላል። ለምሳሌ ቆለ እንላለን። ቆለ ስንል ማለት ነው። የቁሉ ስንል ደግሞ በዋው መድ ጊዜ ደግሞ ከንፈራችን ወደፊት የሚሰበሰብ ወይም የሚያሞጠሞጥ ወይም ደግሞ ክብ ግልጽ ነገር የሚሰራ ይሆናል። ለምሳሌ ቁሩን ስንል ማለት ነው። በያ መድ ጊዜ ደግሞ ከንፈራችንን ወደ ጎን የተወሰነ ሰፋ የሚል ሲሆን ለምሳሌ ወቂለ፣ ወሒለ ሲል ማለት ነው። በጥቅሉ እነዚህ ሶስቱ የመድ ፊደላት አልጀውፍ ወይም በአፋችንና በጉሮሯችን ውስጥ በሚገኘው ክፍት ቦታ ላይ ይወጣሉ ማለት ነው። አ፣ ኡ፣ ኢ የሚል ድምፅ አላቸው። በጥቅሉ እንግዲህ መኽረጅ ማለት አንድ ፊደል ድምፁ የሚወጣበት ወይም የሚያመነጭበት የአፋችን ክፍል ማለት ሲሆን አምስት ዋና ዋና የመውጫ ቦታዎች ይገኛሉ። እነሱም የመጀመሪያው የአፋችንና የጉሮሯችን ክፍት ቦታ አልጀውፍ፣ ሁለተኛው ጉሮሮ አልሐለቅ፣ ሶስተኛው ምላስ ወይም አሊሳን፣ አራተኛው ሁለቱ ከንፈሮች አሸፈተን፣ አምስተኛው የአፍንጫችን ክፍል አልኸይሹም ናቸው። አንድ ፊደል የት ቦታ ላይ እንደሚወጣ ለማወቅ ከፈለግን ፊደሉን ስኩን በማድረግ ከሱ በፊት ያለውን ፊደል ፈትሐ በመጨመር አንድ ላይ በማንበብ ድምፁ ቀጥ ያለበት ቦታ የፊደሉ መውጫ ቦታ ነው ማለት ነው። በዛሬው ቪዲዮአችን የመጀመሪያውን የመውጫ ቦታ አይተናል። እሱም አልጀውፍ ሲሆን ከሱ ሶስት የመድ ፊደላቶች እንደሚወጡና እንዴት እንደሚወጡ ተመልክተናል። ይህ ትምህርት ጠቃሚ ነው ብላችሁ ካሰባችሁ comment ላይ ሀሳብ አስተያየታችሁን አስፍሩልኝ። የእናንተን ፍላጎት አይቼ በቀጣይ ክፍሎች የምንመለስበት ይሆናል። የዛሬው ቪዲዮአችን ይህን ይመስላል። ቀጣይ በሌሎች ቪዲዮዎች እስክንገናኝ ድረስ መልካም ጊዜ እመኝላችኋለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።